መልካም መልካም፣ ጥሩ ጥያቄ ነው። በወቅት የሚቆም ስላልሆነ ቋሚ ከእግዚአብሔር ጋር የምንገናኝበት ምስጋና እና ጸሎት ስለሆነ በጸሎት ከእግዚአብሔር ጋር ስለምንገናኝ የትኛውም ፍጥረት ከሚያምነው ፈጣሪ ጋር መገናኛ ስለሆነ ምንድነው ትርጉሙ፣ ጀማሪው ማን ነው የሚለው ጥሩ መሰረታዊ ጥያቄ ነውና ጸሎት ጸለየ፣ ለመነ፣ ተማጸነ፣ ጠየቀ በሚለው የግዕዝ ግስ የተገኘ ሲሆን ጸሎት ማለት ልመና፣ ምስጋና፣ ምልጃ፣ አስተብቆት እያለ ይፈታዋል። ቅዱስ መጽሐፍ እንግዲህ በዚህ መልክ በተለያየ ቦታ ላይ ካስቀመጠው ሀሳብ አንጻር በሌላ ቦታ በፍትሐ ነገሥት አንቀጽ 14 ላይ የተጻፈው ስለ ጸሎት በዝርዝር የተጻፈበት ቦታ ላይ ጸሎት ብሂል ተናገሮተ ሰብ ምስለ እግዚአብሔር፣ ጸሎት ማለት የሚያምን ሰው ከሚታመን እግዚአብሔር ጋር የሚነጋገርበት መንገድ ማለት ነው ብሎ ነው ያስቀመጠው። ስለዚህ ጸሎት ሲባል እንግዲህ ሰውና እግዚአብሔር የሚነጋገሩበት፣ እግዚአብሔር በሰጭነት ሰው በተቀባይነት፣ እግዚአብሔር በይቅር ባይነት ሰው በይቅርታ ጠያቂነት፣ እግዚአብሔር በአዳኝነት ሰው በድህነት መስመር የሚገናኝበት መሳሪያ መገናኛ የሰውና እግዚአብሔር መገናኛ ብለን እንተርጉም እንችላለን። ከቅዱስ መጽሐፉ አውድ ፍትሐ ነገሥት ላይ ከተቀመጠው አንጻር ስንነሳ ማን ጀመረው? መቼ ነው የተጀመረው? ምናልባት እዚህ ላይ ባለው ነገር ጸሎት ልመና በሚለው ስንወስደው የጀመረው አዳም ነው። በልመና በኩል በመላእክት ዓለም ምስጋና ብቻ ነበር። በአዳምም ኑሮ የነበረው ሕይወት ምስጋና ነው። በገነት ውስጥ ሲኖር እንደ መላእክት ጊዜያት አሳይተውታል። የሚያመሰግንባቸው ጊዜያት አሉ። ገነትን እየተንከባከበ የሚውልባቸው ሰዓታትም አሉ። ግን በዋናነት በነዛ የምስጋና ሰዓታት ያቀርበው የነበረ የምስጋና መስዋዕት ብቻ ነው። መስዋዕተ ስብሐት፣ ለእግዚአብሔር መስዋዕተ ስብሐት። መዝሙር ላይ መዝሙር 49 ለእግዚአብሔር የምስጋና መስዋዕትን ሰዋ ይላል። ዳዊት የመከረን ነው እና ዳዊት ሰባት ሀብታት ለአዳም ከተሰጡት ሰባት ሀብታት ለዳዊትም ተሰጥተዋል። በዚያ በተሰጠው ሀብት ለአዳም ተሰጥቶት የነበረውን እያስታወሰ ሲዘምር የኖረ ሕይወቱን በዝማሬ የፈጸመ እድለኛ ሰው ነው እና ንጉሥ ነው ዘማሪ፣ ንጉሥ ነው ደግሞ ነብይ፣ ንጉሥ ነው ካህን፣ እነዛ ሁሉ ሀብታት የተሰጡ ሰው ሲመክረን ለእግዚአብሔር የምስጋና መስዋዕትን ሰዋ፣ ለከ እሰውእ መስዋዕተ ስብሐት፣ ፈጣሪ እግዚአብሔር አንተ የምስጋና መስዋዕትን ትሰዋለህ ይላል። መላእክት የሚያቀርቡለት ልዩ መስዋዕት ይሄ ስለሆነ አዳምም በገነት ውስጥ ይህን ስለነበረ የሚያቀርበው ምስጋና ነበረ የሚያቀርበው፣ ሌላ ልመና አልነበረም። ከውድቀት በኋላ ግን መሐረኝ፣ ተሳሃለኝ፣ ፈጣሪ ማረኝ፣ ይቅር በለኝ፣ እዘንልኝ፣ ራራልኝ፣ አጥፍቻለሁ፣ በድዬሃለሁ እያለ መማጠኑን ቀጥሏል። ስለዚህ ከዚህ ይጀምራል ማለት ነው ልመናው። ምስጋናው ከዛ በፊትም እግዚአብሔር በባህሪው ምስጉን ነው። ባህሪው በባህሪው የተመሰገነ ነው። አሁን ያው የተመሰገነውን ነገር ማመስገን የሚጨምረው ነገር የለም። ያንን መግለጽ ነው፣ ሌላ ነገር የለም። መላእክትን ቢያመሰግኑት አዲስ ነገር አይጨምሩለትም። ደግሞም ከነበረው ማንነት ምንም አይቀንሱበትም። ባያመሰግኑ ደግሞ ባያመሰግኑ አጋንንት አላመሰገኑ ከእግዚአብሔር ባህሪ ምንም የተቀነሰ ከክብሩ ምንም የጎደለ ነገር የለም። መላእክት አመስግነውታል፣ ምንም አልጨመሩለትም። እና ምንድነው የተደረገው ሲባል ለመላእክት ተጨምሮላቸዋል። ያልነበራቸው ክብር ይጨመርላቸዋል። ያልነበራቸው ጸጋ በክብር ላይ ከጸጋ ላይ ጸጋ እየተጨመረላቸው ይሄዳል። ሰውም እንደዛው ነው። እና ስለዚህ ምስጋና በተመለከተ ያለው ክፍል ቅድመ ዓለምም ምስጋና ለእግዚአብሔር የባህሪ ነበር። ልመና ለሰው ልጅ ነው የሚስማማው፣ ማጣት ያመጣው ነው። የምስጋና መነሻው ማግኘት ነው። አንድ ሰው የሆነ መልካም ነገር ሲያገኝ ደስ ብሎት ያመሰግናል። ይገባል፣ ተገቢ ነው። ያው በመላእክትም ክብርን አግኝተው ነው። በመላእክት ዓለም ስንሄድ ለምን ነው የሚያመሰግኑ ሲባል አንደኛ ባገኙት ክብር፣ ያገኙት ክብር ሌላው ያላገኘው የተለየ ክብር ነው። በፍጡራን ውስጥ መላእክት ያገኙት ክብር ልዩ፣ አንደኛ ቦታ ልዩ ቦታ አግኝተዋል። ሁለተኛ ልዩ ሕይወት ነው የተሰጣቸው፣ የማይሞት ሕይወት ተሰጥቷቸዋል። በሶስተኛ የሚያመሰግኑበት የማይደክም አካል፣ ምስጋናው ልብሳቸው፣ ምስጋናው ሕይወታቸው፣ መስዋዕታቸው፣ ክብራቸው፣ የደስታቸው ምንጭ መገኛ እንደ መጠጥ የሚጠቀሙበት ልዩ ጸጋቸው ሆኖ ተሰጥቷቸዋል። ስለዚህ በመላእክት ዓለም ምስጋና ነው ያለው። በልመና ደረጃ ለሰው ለእንስሳት ሊለምኑ ይችላሉ። ለራሳቸው ይህን ጨምርልኝ፣ ይህን አድርግልኝ፣ ይሄ ጎደለብኝ፣ ይሄ ቀነሰብኝ የሚሉት ነገር የላቸውም። የጎደለባቸው ስለሌለ የጎደለበት አዳም ነው። የጎደለበት አዳም ግን ልመናውን አጠናክሮ ቀጥሏል። በሰው ታሪክ ውስጥ የልመና ጀማሪ በልመና ደረጃ ስንወስደው ጸሎትን በዚህ ስንተረጉመው ማን ነው ሲባል አዳም ነው። ማረኝ፣ ይቅር በለኝ፣ እዘንልኝ፣ ራራልኝ እያለ ጀመረ። ከዛ ነቢያትም አድነን፣ ይቅር በለን እያሉ ቀጥለዋል። በዋናነት ሁለት ነገሮች በነቢያት ውስጥ ይንጸባረቃሉ። አንደኛው ያው ጠብቀኝ የሚል ነው፣ ከማጣት በፊት የሚሆን ነው። ሁለተኛው አድነኝ የሚል ነው፣ በችግር ውስጥ ሆነን ነው። ሁለቱንም እግዚአብሔር ይፈልጋቸዋል። በችግርም ውስጥ በጥበቃ ውስጥም የእግዚአብሔርን ጥበቃ በሚገባ እንድንረዳ ያለን ነገር እንዳለ ጠብቀን እያልን መማፀን እንዳለብን ያሳየናል። በልመና ውስጥም ደግሞ በችግር ውስጥ ስንገባ የችግር መፍትሄ በእግዚአብሔር እጅ ነው ያለ። በየትኛውም ችግር ውስጥ ብንገባ ከእግዚአብሔር ውጭ ፈቺ የለውም። ፈቺ ውስጥ ነውና አድነኝ እያሉ መለመን ማለት ነው። እነዚህን ነገሮች በዚች ጸሎት በምትለው ትርጓሜ እንረዳለን። በዛች ውስጥ ምስጋና ላይ ልመና ላይ ደግሞ አብራ ምልጃ አለች። በዚህ በጸሎት ውስጥ ምልጃ መነሻዋ ፍቅር ነው፣ መተሳሰብ ነው። ለሰው መልካም ነገር የሚያስብ ሰው ማንኛውም ሰው ማማለድ ይችላል። አሁን ከዚህ በመነሳት ጸሎታችን ጸሎተ አኮቴት፣ ጸሎተ ምህላና ጸሎተ አስተብቆት፣ ጸሎተ አኮቴት፣ ጸሎተ ምህላና ጸሎተ አስተብቆት በሚል ክፍል ይመደባል ማለት ነው። እና ከዚህ አንጻር ጸሎት ምንድን ነው ሲባል ልመና፣ ምስጋና፣ ምልጃ። ስለተደረገልን እናመሰግናለን። እንዲደረግልን ስለምንፈልገው ደግሞ እንለምናለን። ለእኛ እንዲደረግልን የምንፈልገው ነገር መልካም ነገር ለሌላ እንዲደረግልን ስለምንፈልገው ነገር ደግሞ እንማልዳለን። ከዚህ ውጭ የሆነ ነገር የለው። ጸሎት ማለት እነዚህን ነገሮች አቅፎ የያዘ ከእግዚአብሔር ጋር የሚያገናኝ ረቂቅ ሰንሰለት የሚያምን ሰው የሚታመን እግዚአብሔር የሚለምንበት፣ የሚማጸንበት፣ የሚያመሰግንበትም የሚማልድበት መሳሪያ ነው።
አይ። ስለ ጸሎት እንደው የጸሎት መሰረታዊ ዓላማዎች ምንድን ነው?
መልካም። መቼም ዋናው የሚፈለገው እሱ ነው። ዋና ዋና መሰረታዊያን ዓላማዎች ወደ አምስት የሚደርሱ ዓላማዎች አሉ። በጸሎት ትርጉምም እንደገለጽ ነው። መጀመሪያ ያው የጸሎት ዋና ዓላማ ያለንን እግዚአብሔር የሰጠንን ነገር ለመጠበቅ። አንድ ሊቅ የጸለየው የነበረ ጸሎት ተጽፏል። ምን የሚል ነው ጸሎቱ? ኢትንሥአኒ ጸጋየ ዘእንበለ እሙት፣ ፈጣሪ እግዚአብሔር በሞት ነፍሴ ከስጋዬ ከመለየቷ በፊት ከሰጠኸኝ ሀብታት አካል ዘየአክል፣ አካል ዘየአክል ማለት ከራስ ፀጉር እስከ እግር ጥፍር ድረስ ያለው በሙሉ ሀብት ይባላል። ትልቁ ሀብት ሙሉ አካል ከሙሉ ጤና ጋር ነው። ሙሉ አካል ከሙሉ ጤና ጋር ያለው ሰው ሀብታም ነው፣ ድሃ አይባልም። እና ይህንን የሰጠኸኝን ጸጋዬን ሀብቴን ከመሞቴ በፊት እንዳታጎድልብኝ እለምንሃለሁ። የሰጠኸኝን አትንሳኝ። የሰጠ ቢነሳ የለበት ወቀሳ ነው። ሰጪ እግዚአብሔር ነውና የሰጠኸኝን አትንሳኝ። የሰጠንን ለመጠበቅ እንዲጠብቅልን እግዚአብሔር የምንማጸንበት አንዱ መንገድ። በመዝሙር 123 ቁጥር 2 እና 126 ላይ ይህንን ሐሳብ በቅዱስ ዳዊት በተደጋጋሚ እየተለመነ እየቀረበ እናገኘዋለን። ማንም ሰው የራሱን አካል አልሰራም፣ የሰራለት እግዚአብሔር ነው። ከራስ ፀጉር እስከ እግር ጥፍር ድረስም የሚጠብቅለት ከራሱ በላይ እግዚአብሔር ነው። እኛ አሁን የምናደርገው ጥንቃቄ የለም ማለት አይደለም። የምናደርገው ጥንቃቄ ግን እግዚአብሔር ከሚሰጠን ጥበቃ አንጻር ሲታይ የኛ ትንሽ ነገር ነው። ትልቁ ጥበቃ በእግዚአብሔር ነው። ዓይን በቀላል ነገር መፍሰስ የምትችል ነው።
እግርም በቀላል ነገር መሰበር የሚችል ነው። እነዚህ ነገሮች በሙሉ አካልነት እንዲያገለግሉ እንዲጠብቅልን እግዚአብሔርን እንማጸናለን። ይሄ ውጫዊው አካል እንደው ከማየት አንጻር ከውጫዊ አንጻር፣ በውስጥም ካለው መንፈሳዊ ጸጋ እግዚአብሔር የሰጠን ደግሞ ረቂቃን ደግሞ ጸጋዎች አሉ። ተሰጥኦ በመባል የሚታወቁ ለእያንዳንዱ ለየብቻ የሚሰጡ መንፈስ ቅዱስ የሚያድላቸው ስፍር ቁጥር የሌላቸው ሀብታት አሉ። ለፍጹምነት የሚያበቁ ሰው ቢጠቀምባቸው ከፍጹም ደረጃ የሚደርስባቸው እና እነዛ ሀብታትም እንዳይወሰዱ ልመና ያስፈልጋቸዋል። እና ከጸሎት ዓላማዎች ውስጥ አንዱ ያለንን ለመጠበቅ የተሰጠን እንዳይወሰድብን ለመጠበቅ ነው። ሁለተኛው የሌለንን ለማግኘት ጸጋ እግዚአብሔር ተሰጥቶ የሚያልቅ አይደለም። ካሉት ብዙ ሀብታት ያው ለእያንዳንዱ በሚችለው አቅሙ የሚሰጠው ነገር አለ። ምናልባት 5 መክሊት የተሰጠው፣ 2 መክሊት የተሰጠው፣ 1 መክሊት የተሰጠው እየተባለ በሚችሉት በልካቸው በአቅማቸው የተሰጣቸውን ነገር የሚያሳየን ክፍል በዋናነት ደግሞ እሱ ምንድነው የሚያሳየን ሲባል የሌላቸው ያልነበራቸው ነገር የተሰጣቸው ነው የሚለው። በዚህ አንጻር ለሐዋርያት በፊት ያልነበራቸው 71 ቋንቋ የሚናገሩበት፣ ሩሃን የነበሩ ደግሞ ጥዋን ቆራጦች የሚሆኑበት፣ ሰይፍ ቢሳል እሳት ቢነድ የትኛውም ችግር ቢመጣ እሳት ውስጥ ትገባላችሁ ቢባሉ ምንም የማይመስላቸው፣ ሞት ብርቃቸው የማይሆን በቃ ተራ ነገር አድርገው እንዲያዩት የሚያደርግ ቆራጥነት፣ በፍጹም በሰው ሊታደል የማይችል የትኛውም ባለስልጣን ሊያድልህ የማይችል እንዲህ አይነት ጸጋ ደግሞ ተሰጥቷቸዋል። ቀድሞ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል እያላቸው እያስተማራቸው የነበረውን በተግባር በኋላ ላይ በ10ኛው ቀን አንድ ላይ ሆነው በሚጸልዩበት ሰዓት እመቤታችንን ይዘው በሚያመሰግኑበት ወቅት ያልነበራቸውን ጥብዓት፣ ያልነበራቸውን ምስጢር፣ ያልነበራቸውን እውቀት አጎናጽፏቸዋል። እንዲህ አይነት ነገር ለማግኘት ልመና ያስፈልጋል። ኤልያስ በምድር ላይ በነበረ ጊዜ የነበረውን ጸጋ ኤልሳዕ አሳምሮ ያውቃል። ደቀ መዝሙር ሆኖ እያገለገለ ያየው ነገር አለ። ኤልያስ የደረሰበት ትልቅ ደረጃ የፍጹምነት ደረጃ አለ። ኤልሳዕ ገና እዛ ለመድረስ መንገድ ላይ ያለ ነው እና ትልቅ ልመና ነው ያቀረበው። ይህም በኤልያስ እንደተገለጸ ነው። እና የለመነው ልመና በአንተ ላይ ያለው ጸጋ መንፈስ ቅዱስ በእኔ ላይ እጥፍ ድርብ ሆኖ እንዲያድር እለምንሃለሁ። አይቻልም፣ እንደዚህ የሚባል ነገር የለም አላለው። ይሆንልሃል አለው። ያው ካየኸኝ ቅዱሳንን ማየት ከቻልን የማይሆንልን ነገር የለም እና እንደተነገረውም በትክክል ኤልያስ ወደ ገነት ወደ ብሔረ ሕያዋን በሚነጠቅበት ሰዓት በእሳት ሰረገላ ኤልሳዕ አየው። በዛን ጊዜ መጎናጸፊያውን ጣለለት። በመጎናጸፊያው ላይ የእግዚአብሔር መንፈስ ያደረበት ሰው ኤልያስ የለበሰው ስለነበረ ያ በኤልያስ የነበረው ሀብት እጥፍ ሆኖ አደረ። የሌለውን ለማግኘት ለምኖ ነው፣ ሌላ ነገር አድርጎ አይደለም። ለምኖ አግኝቷል። ተመቅኝቶ ማግኘት አይቻልም። በምቀኝነት የሚገኝ ነገር የሚታጣ ነው ያለው እንጂ የሚገኝ የለም። እና ከጸሎት ዓላማዎች ውስጥ የሌለንን ለማግኘት እንጠቀምበታለን። በሌላ መልኩ ወደ ፈተና ላለመግባት በወንጌል እንደተጻፈልን የሌለንን ለማግኘት የሉቃስ ወንጌል ምዕራፍ 11 ቁጥር 9 ላይ እንደተጻፈልን የጌታችን ትምህርት ነው። ወደ ፈተና ላለመግባት የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ የተጻፈልን የጌታችን ትምህርት ነው። አሁንም ስለ ጸሎት ጌታችን አስተምሯል። በብዙ ምሳሌ የታገዘ ትምህርት አለው። እዚህ ላይ ወደ ፈተና እንዳትገቡ ትጉና ጸልዩ። ራሱ እየጸለየ እየመላለሰ እየጸለየ እያሳየ በተግባር እንዴት መጸለይ ያለበት ያንንም ጭምር እየጸለየ እያሳየ ወደ ደቀ መዛሙርቱ እየመጣ ወደ ፈተና እንዳትገቡ ትጉና ጸልዩ። እንግዲህ ፈተና የሚለው በግዕዝ ቋንቋ መንሱት ተብሎ ነው የሚታወቀው። መንሱት ማለት መከራ ሥጋ፣ መከራ ነፍስ፣ ኃጢአት፣ ክህደት እና ገሃነመ እሳት ተብሎ ተተርጉሟል። እነዚህ ነገሮች በሙሉ የማይፈለጉ ናቸው። በጣም አስከፊ የሆነ ስቃይ የሚታይባቸው ነው። ኃጢአትም የሞት እናት ናት። የኃጢአት ውጤት ከሞት ውጭ ሌላ ነገር የለውም። ሞትም በራሱ ትልቅ ሞት ነው ማለት ከእግዚአብሔር መለየት ነው። ስቃይ አለው፣ መከራ አለው። ሰው ከእግዚአብሔር ጋር ሲኖር ነው የሚያምርበት፣ ደስታም የሚኖረው ህይወትም የሚኖረው። ከእግዚአብሔር ሲለይ ህይወትም የለውም፣ ደስታም የለውም፣ ስቃዩ ብዙ ነው። አለመፈጠሩን የሚመርጥበት ያ እንዳይሆን ወደ መከራ ስጋ፣ ወደ መከራ ነፍስ፣ ወደ ክህደት፣ ወደ ገሃነመ እሳት እንዳትገቡ ትጉና ጸልዩ ብሎናል። ስለዚህ ወደ ፈተና ሲባል ወደ እነዚህ ስቃዮች ማለቂያ ወደ ሌላቸው ችግሮች በመከራ ላይ መከራ እየጨመሩ ወደሚሄዱ ነገሮች እንዳንገባ ተግተን እንድንጸልይ የተሰጠ መመሪያ ነው። በዚህ መሰረት ከፈተና ለመዳን ወይም ደግሞ ከመከራ ስጋ ከመከራ ነፍስ ለመዳን ጸሎት አስፈላጊ መሆኑን ጌታችን ነግሮናል። አንዱ ዓላማ ይሄ ነው ማለት ነው። በሶስተኛ ደረጃ በሌላ መልኩ አራተኛው ነጥብ ከክፉ ሁሉ ለመዳን፣ ከክፉ ሁሉ ይሄ ጠቅላይ ቋንቋ ይባላል። እንደዚህ ሁሉ የሚል ነገር ያለበት ማለት ነው። አሁን የዘረዘርናቸው በሙሉ ክፉ ናቸው። መከራ ስጋም ክፉ ነው። በጣም ጥሩ ነው የሚባል አይደለም። መከራ ነፍስም ክፉ ነው። ስቃይ ያለበት ነው። ማለቂያ የሌለው ስቃይ ያለበት፣ እረፍት የሌለው ስቃይ ያለበት ነው። ክህደትም መጨረሻው ይሄው ነው። እግዚአብሔርን እውነትንም የካዱ ሰዎች የሚጠብቃቸው ሞት ነው። ብዙ ጊዜ ክህደት የሚመስለን እግዚአብሔር የለም ማለት ይመስለናል። የለም፣ እውነትን ሐሰት ብሎ ማመንም ሐሰትን እውነት ብሎ ማመንም ክህደት ነው የሚባለው። የአዳም ጥፋቱ አንዱ ይሄ ነው። እግዚአብሔር የነገረውን እውነት ሐሰት አድርጎ መቀበል፣ ሌላ አጭበርባሪ ሲመጣ ማለት ነው። ሰይጣን የነገረውን ሐሰት እውነት አድርጎ መቀበል፣ ይሄ ሁሉ ክህደት ነው እና ወደ ክህደት እንዳይገባ ሰው መጸለይ አለበት። ከጸለየ ከክህደት ይድናል። ነገሮችን ያመዛዝናል። በየአቅጣጫው በፊት በኋላ በቀኝ በግራ ለክቶ የሚጠቅመውን መምረጥ ይችላል። ክፋትና ደግነትን፣ ክህደትና ሃይማኖትን፣ ጽድቅና ኃጢአትን፣ እውነትና ሐሰትን ብጥር ንጥር አድርጎ ማየት የሚችልበት ዓይን ይኖረዋል እና ይሄ በጸሎት የሚገኝ ነው። የተቋረጠ ነገር የለም።
ትንሽ መለስ ብለው ከዛው መቀጠል ይችላል።
እና ከክፉ ለመዳን ከክፉ ሁሉ ሁሉ የምትል ነገር እንግዲህ በነፍስ በስጋ በውስጥ በአፍአ በሰማይ በምድር በጊዜያዊ በዘላለማዊ የሚደርሱ ችግሮች አሉ። ከነዚህ ሁሉ አድነን እና ሰው በስጋ መከራ ተቀብሎ በነፍስ የሚያርፍበት ነገር አለ። ሰማዕትነት ይባላል። እሱ ፈልገው የሚገቡበት ነው። የበለጠ ዋጋ የሚበዛበት ነው። ወደው የሚገቡበት ከሆነ ድረስ ያን ያህል ምንም የሚሰማቸው ነው።
ካሜራውን ስተውት ከሱ ጋር ነው የሚያወሩት። ጋዜጠኛ እንዳለ እዚህ ካሜራው ላይ ምልክት ስለሰጠ ለጋዜጠኛው ነው የሚያወሩት።
ይቅርታ። ይቅርታ።
ይቅርታ
እሺ፣ አይ ቆንጆ ሙያዊ ነገር ስለሆነ እቀበላለሁ።
እየጠየቁ ስለሆነ።
አጋጣሚ እንግዲህ ይሄን ለው ብዬ አስቤም አልነበረም።
አይ ልክ ነው።
አንዳንድ ጊዜ
እኔ ትንሽ እንትን ይላሉ ብዬ ጠብቄዎት ነበር። ግን
መለስ እያሉ ነበር በመሀል። አሁን ሙሉ ለሙሉ ሄዱ።
ወደዛ
ያው እሱ ሲሰራው ተመልካቹ ጋዜጠኛ እያለ እንዴት በዚህ ያወራሉ እንዳይሉ ይቅርታ።
እሺ፣
እሺ መቀጠል ይችላል።
ከክፉ ሁሉ ይደገማል።
አዎ ትንሽ መለስ እያሉ ለማያያዝ እንዲመች።
እሺ፣ ድግግሞሽ እንዳይፈጠር ብዬ ነው።
አይ ይቆረጣል።
አይ እዛ ሲሰሩ ይሰሩት።
መልካም። ከክፉ ሁሉ አድነን እንጂ ማዕሰቢያ ናት ማረፊያ በዚህ በአባታችን የጸሎት ውስጥ ያለች ናት እና ከክፉ ሁሉ ለመዳን እግዚአብሔርን መለመን አንዱ የጸሎት ዓላማ ነው። ከክፉ ሁሉ ሲባል ጠቅላይ ነው። በስጋ በነፍስ በውስጥ በአፍአ በሰማይ በምድር በጊዜያዊ በዘላለማዊ ከሚደርስብን ችግር፣ መከራ፣ ስቃይ፣ ሰቆቃ ከዚህ ሁሉ አድነን። በጣም ጠቅላይ መልእክት ነው። መጨረሻ ላይ በአምልኮተ እግዚአብሔር እና በፍቅር እግዚአብሔር ለመጽናት የግድ ጸሎት ያስፈልጋል። በጸሎት አሁን የእግዚአብሔር ፍቅር እየጨመረልን ነው የሚሄደው። ስንለምን እናገኛለን። ስናገኝ ደስታችን ይጨምራል፣ ፍቅራችን እያደገ ይሄዳል። ከዛ በኋላ ምንም አይነት ችግር ቢመጣ ከፍቅር እግዚአብሔር አይነጥለንም። የትኛውም መከራ ቢመጣ ምንም አይመስለንም። ከእግዚአብሔር የሚበልጥብን ነገር እንደማይኖር በእርግጠኝነት እናምናለን። እና እንዲህ ባለ መልኩ የጸሎትን ጥቅም እንድንረዳ ነው ጌታችን ያስተማረን። ዋና ዓላማዎቹ በዋናነት በእኔ እይታ እነዚህ ይሆናሉ። ተጨማሪ የለም ማለት ግን አይደለም። እንደው ዋናዎቹን ለማንሳት ያህል ነው እንጂ እና ዋና ዋናዎቹ በጠቅላይ በጠቅላይ ቋንቋ ከተቀመጡልን የቅዱሳት መጻሕፍት ሐሳብ እና አውድ አንጻር እነዚህ በዋናነት በዓላማነት የሚያስፈልጋል።
እንደ አባታችን በተለይ ያው ስለ ጸሎት ጥቅም ይሄን ያክል ካለን አንድ ሰው እንደው ለጸሎት ለመዘጋጀት አእምሮውን ከመሰብሰብ ጀምሮ እንደው የሚያስፈልጉት መሰረታዊ ነገሮች ምንድን ነው?
በጣም ጥሩ ጥያቄ ነው። እንደውም ብዙዎቻችንም የተቸገርንበት ያልተጠቀምንበትም ነገር አለ ቢባል ይሄ ዋና መስፈርት ነው እና በሁለት ከፍሎ ማየት ይቻላል። ውስጣዊና ውጫዊ ዝግጅት። ጸሎት እንግዲህ መስዋዕት ነው። መስዋዕተ ስብሐት ብለናል።
መስዋዕት በጥንቃቄ ነው የሚቀርበው። አቤል ያደረገው ጥንቃቄ ምርጥ ጥንቃቄ ነው፣ ልንወስደው የሚገባ ነው። ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ፀጉሩ ያላረረ ማለት ንጹህ የሆነ መስዋዕት ማለት ነው። ጸሎትም መስዋዕት እንደመሆኑ መጠን ንጹህ ሆኖ እንዲቀርብ ይፈለጋል እና ከውጫዊ ዝግጅት እስከ ውስጣዊ ያለው ዝግጅት በቂ በሆነ ደረጃ መዘጋጀት አስፈላጊነት እንዳለው መጽሐፉም የብሉይ ኪዳን፣ የሐዲስ ኪዳን፣ የፍትሐ ነገሥት አንቀጸ ጸሎት ምዕራፍ 14 ላይ ቅድም የጠቀስነው ያስረዳናል በሰፊው። እና ከውጫዊ ዝግጅት ብንነሳ አንድ ሰው ለጸሎት ሊያደርገው የሚገባ ዝግጅት ምንድን ነው ቢባል ውጫዊው ዝግጅት ሰፊሐ እድ እጅን መዘርጋት በተለይ የቃል ጸሎት ስንጸልይ አባታችን ሆይ የመሳሰሉትን ውዳሴ ማርያም፣ ኪዳን ሊሆን ይችላል፣ ካህን መስተብቋት ሊጸልይ ይችላል። ሌላው ምዕመንም አባታችን ሆይና ሌሎች ያጠናቸው የዘወትርም ጸሎት በቃሉ ያጠናውን እጁን ዘርግቶ አይኑን ወደ ሰማይ አቅንቶ አንቃይዶ ይባላል። አይኑን ወደ ሰማይ አቅንቶ እግሩንም ሰርቶ ቀጥቶ ቀጥ አድርጎ እግሩን ሳያወላግድ መቆም የመጀመሪያው። አደግድጎ ውጫዊ ዝግጅት ለውስጥ አጋዥ ነው ብለናል። አደግድጎ ከዛ በዚህ መልክ ዝግጅቱን ካጠናቀቀ በኋላ ፊቱን በመስቀል ምልክት አማትቦ ጸሎቱን ይጀምራል። ይሄ የውስጡ የውጫዊ ነው። በውስጥ ከጥላቻ፣ ከቂም፣ ከበቀል የተለየች ልቡና ማዘጋጀት ያስፈልጋል። ይቻላል። ምንም የማይቻል የሚባል ነገር የለም። እግዚአብሔር ለኛ ከሚያደርግልን ይቅርታ አንጻር እኛ ለሰዎች የምናደርጋት ይቅርታ ቁም ነገር ውስጥ የምትገባ እዚህ የምትባል አይደለችም። ይህንን ታሳቢ በማድረግ የተበደልነውን በደል ሳይሆን እግዚአብሔር የሚያደርግልን ይቅርታ በማሰብ ሰዎች የበደሉንን በደል መተው የግድ አስፈላጊ እንደሆነች መባህን በምታቀርብበት ጊዜ ወደ እግዚአብሔር ቤት መጥተህ መባህን ስታቀርብ መጀመሪያ መንገድ ላይ እያለህ ያስቀየምከው ያስቀየመ፣ ቅር ያሰኘኸው ቅር ያሰኘህ ወንድምህ እንዳለ ትዝ ካለ መባውን በደጀ ሰላሙ በር ላይ አስቀምጠህ ሂደህ በቅድሚያ ካስቀየምከው ወንድምህ ወይም ካስቀየምህ ወንድምህ ጋራ ታረቅ። ከዛ በኋላ መጥተህ መባህን አቅርብ የሚል ነው ጌታችን ያስቀምጣል። ይሄ ከልብ የሚመነጭ ነው። ከምናገኘው ይቅርታ አንጻር ይቅርታ ልናገኝ እየጠየቀን ነው እና ከዚህ አንጻር ያስቀየመንንም መተው፣ ይቅርታ ማድረግ፣ ያስቀየምነውንም ይቅርታ መጠየቅ ይጠበቃል ማለት ነው። እነዚህ ዝግጅቶች በወሳኝነት የተቀመጡ ናቸው። ሌላው አብሮ ያለመታከት መጸለይ የሚል ነው የተቀመጠው። እንደው ጸለይኩ ጸለይኩ ስንት ቀን እንደው ባለፈውም ዓመት፣ የዛሬውም ወር፣ የዛሬም ሳምንት ይኸውን ይሄንን ጸሎት ጸለይኩ አንድ ነገር ጠብ የሚል አላገኘውም ብሎ ሰው ማሰብ የለበትም። ባይረዳውም እግዚአብሔር መልስ ከመስጠት አልተቆጠበም። የምንጠብቀው ምናልባት እኛ በተለየ ደረጃ ሊሆን ይችላል። ግን እኛ በጠበቅነው ባልጠበቅነው እግዚአብሔር ከመስጠት የቦዘነበት የሚቦዝንበት ቀን የለም። ስለዚህ እስከ ጸለይን ድረስ እስከለመን ድረስ የእግዚአብሔር ድርሻ ለእርሱ መተው አያቋርጥም። መስጠትም ጥቅም ነው፣ መንሳትም ለኛ ጥቅም ነው። እግዚአብሔር የሚሰራው ሲሰጥም እኛን ለመጥቀም ነው የሚሰጠው፣ ሲነሳም እግዚአብሔር እኛን ለመጥቀም ነው የሚነሳ። የሚጠቅመንን አይከለክለንም፣ የሚጎዳንን ደግሞ አይፈቅድልንም። በዚህ መሰረት እንግዲህ ጸሎት በዚህ ውስጥ እንደ እግዚአብሔር ፈቃድ መለመን፣ ከቂም ከበቀል በተለየ ልቡና ለመለመን ራስን ማዘጋጀት ይቆረቁራል። የሰዎች ክፋት፣ የተፈጸመ በደል እንደው ይታገላል፣ ታግሎ እሱን ማሸነፍ የውስጥ ዝግጅቶች ናቸው እነዚህ ነገሮች። እና ሳይታክቱ የሚለው ነገር ደግሞ በቃ ስንት ጊዜ ይሄንን ጥያቄ ይዤ እቀርባለሁ ሳይሉ ማለት ነው። ምሳሌ ተመስሎ ቀርቧል። በምሳሌ በብዙ ቦታ እንዳስተማርን ለጸሎትም ሳይታክቱ መጸለይ እንደሚገባ ምሳሌ መስሎ አስተማራቸው። ሉቃስ ወንጌላዊ በምዕራፍ 18 ቁጥር 1 ላይ የጻፈልን ነውና ለአንድ ባለጸጋ ማነው በአንድ ሀገር ብሎ ነው። በአንድ ሀገር አንድ እግዚአብሔርን የማይፈራ ሰውን የማያፍር ሰው ነበረ። ዳኛ ነው፣ አመፀኛ ነው። እንግዲህ አመፀኛ ዋና መገለጫ ነው። አመፀኛ የሚባለው ምን አይነት ነው ሲባል ደግሞ እግዚአብሔርን የማይፈራ ሰውን የማያፍር ነው በቀጥታ ትርጉሙ። እንዲህ አይነት አመፀኛ አያድርስ ነው። ግን ያን ጊዜ የነበረው አንድ ሰው ነው በአንድ ሀገር። አሁን ግን በአንድ ሀገር ስንት ሰው ይኖራል ቢባል ስፍር ቁጥር የሌለ፣ በዓለም ስንት ሰው ይኖራል? በጠቅላላ የዓለም መሪዎች በሙሉ ከዚህ የተለዩ ናቸው ማለት ይከብዳል። እና እግዚአብሔርን የማይፈሩ ሰውን የማያፍሩ የሚተማመኑበት መሳሪያ ብቻ ሌላ ነገር መተማመኛ እግዚአብሔርን ማሰብ የሚችሉበት ሕሊና የተወሰደባቸው።
እና ይሄ ሰው በነበረበት ግን አንድ ምስኪን ድሃ እየተመላለሰች ትለምን ነበር። ተበደልኩ፣ ተገፋ እና ፍረድልኝ፣ ፍትህ ስጠኝ፣ እግዚአብሔር ያሳይ እያለች ትለምናት። ደግሞም እለት እለት ነው ሳታቋርጥ። እግዚአብሔር የማይፈራ ሰው የማያፍር መሆኑ እኮ ሳታውቀት አይደለም፣ ታውቃለች። እንዴት ለዚህ ልመና አቀርባለሁ አላለችም፣ ተስፋ አልቆረጠችም። እና ከዕለታት አንድ ቀን ይህ ሰውዬ እንዲህ ብሎ ተናገረ። ምንም እንኳን እግዚአብሔርን ባልፈራ ሰውን ባላፍራ፣ በሙሉ ድፍረት ነው የተናገረው። መቼም ክርስቶስ ያልሆነውን ነገር ሆነ ብሎ አይነግረንም። ፈጥሮ አይደለም፣ እውነት የሆነውን ነገር ነው የሚነግረን። ይቺ ሴት እለት እለት እየመጣች እንዳትዘበዝበኝ አሁን ፈጥኜ እፈርድላታለሁ አለ። እንግዲህ አመፀኛው ዳኛ ያለው አይ እንኳን ትክክለኛ ዳኛ አመፀኛ ዳኛ ያለውም ነገር መማሪያም እንደሚሆን ለእኛ ትምህርት እንደሚረዳን ያሳያል። አመፀኛው ዳኛ ያለውን ስሙ። እንግዲህ እሱ እንዳታዘበዝበው እንዳትጨቀጭቀው እየመጣች በየቀኑ እንዳታሳክተው አስቦ እፈርድላታለሁ ካለ ጥንቱ መስጠት ባህሪው የሆነ በመስጠቱ ጊዜ የሚደሰት ሳይጸጸት እግዚአብሔር በመዓልትም በሌሊትም ወደ እርሱ ለሚጮሁት ለወዳጆቹ አይፈርድላቸውምን ብሎ ይጠይቃል። መልሱን በዛው ላይ ሲሰጥ እውነት እላችኋለሁ ፈጥኖ ይፈርድላል። ስለዚህ እዚህ ላይ ሳይታክቱ መጸለይ ምን ያህል ጥቅም እንዳለው ያሳየናል። እነዚህን ነገሮች ማሟላት ከቻሉ ሌላው ነገር ሁሉ በቀላሉ መሟላት ይችላል። ውስጣዊ ውጫዊ ብለን በዚህ መልኩ የምናያቸው ነገሮች ለጸሎት አስፈላጊ ነገሮች ናቸው።
እንደው አባታችን በተለይ አሁን ከዚህ ከጸሎት ጋር በተገናኘ በእኛ ቤተክርስቲያን ጸሎት ስናደርግ እንደው እነዚህ ሰዎች ገብርኤልን ፈጣሪ እያሉ ሚካኤልን ፈጣሪ እያሉ ይጸልያሉ ይላሉና እንደው ጸሎት ለማንና ወደ ማን ነው መደረግ ያለበት? እንደው በስርዓተ ቤተክርስቲያንስ ምንድን ነው አስተምሮአችን የሚመስለው?
መልካም። አሁን በትምህርት ደረጃ ምናልባት ሁሉም ሰው ተመጣጣኝ ግንዛቤ ትምህርት ያገኛል ማለት አይቻልም። ሁሉም የተመጣጠነ ምግብ በእኩል አያገኝም። ግማሹ የተሟላ ምግብና ከማህፀን ጀምሮ እስከ መጨረሻ ድረስ ያገኛል። ግማሹ እንግዲህ ምን አይነት ምግብና እንደሚያገኝ በአይናችን የምናየው እውነት ነው። እና አሁን በትምህርት በሃይማኖት እጥረት አይደለም፣ ሃይማኖቱ አላቸው። የትምህርት እጥረት ግን ያለባቸው ገብርኤል ሆይ ስማኝ፣ ሚካኤል ሆይ ስማኝ፣ ገብርኤል ፈጣሪም ሊሉ ይችላሉ። ያንን በትምህርት እናስተካክለዋለን። ገብርኤል ፍጡር ነው ይታወቃል። በገብርኤል ስም ግን መለመን ይቻላል። የቅዱስ ገብርኤል አምላክ፣ የቅዱስ ሚካኤል አምላክ ጸሎቴን ተቀበልልኝ፣ ልመናዬን ስማኝ ማለት ይቻላል። አምላክ ቅዱስ ሚካኤል እርዳኝ አንዱ ሆኖ በቀጥታ ቅዱስ ሚካኤል የእግዚአብሔር ባለሟል ሆይ እርዳኝም ይቻላል። ችግር የለም። ኤልያስ ከእኔ የምትፈልገው ካለ ለምነኝ ብሏል። ለምነኝ ይላል። መለመን ይችላል። እኔ በውስጤ ላይ ባለው በኪሴ ላይ ባለው ገንዘብ መለመን ይችላል። ተሰጥቶኛል። ቆይ እስኪ እግዚአብሔርን ልጠይቅ ማለት አልችልም። ሰጥቶኛል እግዚአብሔር ለኔ። ስለዚህ እግዚአብሔር ለነሱ ምሕረት እንዲያደርጉ ይቅርታ እንዲያደርጉ ስልጣን ሰጥቷቸዋል። ለቅዱሳኑ ለወዳጆቹ ማለት ነው። እንዲሰሩ እንዲቀጡ፣ መትከል መልቀል፣ ይሄ ለወዳጆቹ የሰጣቸው ስልጣን እንደሆነ ኤርሚያስ ምዕራፍ 1 ቁጥር 5 ላይ ተጽፏል። ትተክልና ትነቅል ትሰራና ታፈርስ ዘንድ እኔ በአሕዛብና በነገስታት ሁሉ ላይ ስልጣን ሰጥቻለሁ። ኤልያስ ወኪል ነው የቅዱሳን። በዚህ መልክ እንግዲህ ኤልያስ ኤርሚያስ ማለት ነው። ኤርሚያስ ስልጣን እንደተሰጠው እናያለን። ልክ እንደዚሁ እንደ ኤርሚያስ ሌሎቹም ቅዱሳን ስልጣን አላቸው። ማዳን ይችላሉ በጸጋ እግዚአብሔር ነው። በጸሎታቸው መታደግ ይችላሉ። አማልክት ዘበጸጋም ናቸው። ፈጣሪዎች ግን አይደሉም። ፈጣሪ ገብርኤል ሆይ ማረኝ አይባልም። ፈጣሪ ቅዱስ ሚካኤል ሆይ ማረኝ አይባልም። ፈጣሪ ድንግል ማርያም ሆይ ማረኝ አትባልም። ድረስልኝ ማለት ይቻላል። የእግዚአብሔር ሰው የቅዱሳን ወዳጆች ለምኑልን፣ አማልዱን ማለት ይቻላል። ይሄ ራሱ እግዚአብሔር የነገረን ነው። ኢዮብ ስላንተ ይለምን፣ እኔ ደግሞ የኢዮብን ጸሎት ተቀብዬ እምርሃለሁ። ስለእናንተ ይለምኑ። ኤልዳድ፣ ሙልዳድ፣ ኤልፋዝ እነዚህ የኢዮብ ወዳጆች የነበሩ ከእግዚአብሔር ጋር እየተነጋገሩ እርሱም እያነጋገራቸው ግን ልመናው መቅረብ ያለበት በኢዮብ በኩል ይሁን ብሏል። ኢዮብ ተደማጭነት አለው፣ በእግዚአብሔር ዘንድ ተቀባይነት አለው። መልከ ጼዴቅ ማነው? አብርሃም በስደት በነበረበት ጊዜ አቤሜሌክ ከእግዚአብሔር ጋር በራእይ ተነጋግረዋል። እግዚአብሔር ለአቤሜሌክ ተገልጾለታል በራእይ። ግን ጸሎቱን ግን የአቤሜሌክን አይደለም እቀበላለሁ፣ የአብርሃም እቀበላለሁ።
ይሄ እንግዲህ ራሱ እግዚአብሔር ያስተማረን ነው። በዛ መሰረት እንግዲህ ስለ ቅዱሳን ወዳጆቹ እግዚአብሔርን የሚለምኑ ሰዎች በቅዱሳን ስም መለመን ይችላሉ። ጸሎት ምን ጊዜ የሚቀርበው ለእግዚአብሔር ነው። ጸሎት የሚያቀርበው ሰው ነው። ወዳጆቹ ቅዱሳንም ያቀርባሉ በአማላጅነት። ምልጃ አንዱ የቤተክርስቲያን ጸሎት ነው። ራሱ እግዚአብሔር ያስተማረው ነው። ጸሎትን ብቻ አይደለም ያስተማረን፣ ምልጃንም ያስተማረን፣ ምስጋናንም ያስተማረን፣ ልመናንም ያስተማረን እሱ ራሱ ስለሆነ ማለት ነው። እና በዚህ መሰረት በአማላጅነት ቅዱሳንን ይዞ መቆም ይቻላል። እንደገና በተሰጣቸው ጸጋ ደግሞ ምንም ችግር የለም። ዞሮ ዞሮ ጸጋቸው የእግዚአብሔር እንደሆነ ከታመነበት ኃጢአት አይሆንም። ፈጣሪ ተብለው ግን አይጠሩም። በዚህ መልኩ በፍጡራን በሰዎች የሚያምኑ ሰዎች በቅዱሳን ምልጃ ተሰሚነት፣ ተቀባይነት፣ ቃል ኪዳን፣ በእግዚአብሔር ሰጭነት፣ አድራጊነት፣ አዳኝነት፣ ጠባቂነት የሚተማመኑ ሰዎች ሁሉ ለእግዚአብሔር በወዳጆቹ እጅም ማቅረብ ይችላሉ፣ ቀጥታም ማቅረብ ይችላሉ።
እናመሰግናለን። ከዚህ ጋር ተያይዞ በተለይ የጸሎት አይነቶች ቅድም ነካ አድርገውልን አልፈዋል። እንደው በቤተክርስቲያን ስርዓት መሰረት የጸሎት አይነቶች የሚባሉ ስንት አይነት ናቸው? እነማን ናቸው?
ከላይ በመግቢያ ደረጃ ገልጫለሁኝ። ማለት ጸሎት፣ ልመና፣ ማነው ምስጋና፣ ልመናና ምልጃ በቀላል ቋንቋ ስናስቀምጠው ነው። ጸሎተ አኮቴት ማለት ምስጋና፣ የምስጋና ጸሎት። ቅዳሴ ውስጥ ብንገባ ጸሎተ አኮቴት ምን ተብሎ ነው የሚጀመረው? ናኩቶ ለእግዚአብሔር ላዕሌነ እስመ ሰወረነ ረድአነ ሶቀነ ወአብጽሐነ እስከዛቲ ሰዓት፣ ከዚች ሰዓት አድርሶናልና ረድቶናልና ጠብቆናልና መግቦናልና እግዚአብሔር እናመሰግነዋለን። አኩቶ ነው የሚለው ጸሎት አኮቴት ይባላል። እንዲህ አይነት ምስጋናው አሁን ውለታውን እየዘረዘረ ምስጋና የሚያቀርብ ማለት ነው። ውለታው እንዲህ ስላደረገልን እንዲህ ስላደረገ ተዘርዝሮ አያልቅም የእግዚአብሔር ውለታ። በአቅማችን በልካችን ግን የተወሰነ ውለታ ብንዘረዝር ጸሎት አኮቴት ይባላል። ምስጋና ማለት ይሄ ነው። በዋናነት በ14ቱ ቅዳሴ ላይ የምናገኘው ምስጋና አለ። አባታችን ሆይ እዚህ ጋር ማዕከል የጸሎት መነሻ መገስገሻና መድረሻም ሆና በምታገለግለን ጌታችን ባስተማረን አባታችን ሆይም መግቢያዋ ላይም ምስጋና ነው ያለ፣ መደምደሚያዋም ላይ ምስጋና ነው ያለ እና በዚህ ውስጥ እንደምናየው ጸሎት አኮቴት እየተባለ የሚጠራ በቤተክርስቲያን አስተምህሮ ምስጋና አለ። ጸሎተ ምህላ የሚባል ደግሞ አለ። ምህላ ደጋግመን መላልሰን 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 የምንጠይቀው ምሕረትን፣ ቸርነትን፣ ይቅርታን ነው እና እንዲህ አይነት ነገር አድርግልኝ፣ ማረኝ፣ ይቅር በለኝ፣ እዘንልኝ፣ ራራልኝ፣ አድነኝ፣ ጠብቀኝ፣ አስጥለኝ የሚሉ አይነት ልመና በብዛት ያለባቸው ነገሮች አሉ እና ይሄ በዋናነት ጸሎተ ምህላ ይባላል። በገዳም ከዓመት እስከ ዓመት ይደርሳል። ችግር ሲመጣ፣ ጦርነትም ሲነሳ፣ ረሃብ፣ ቸነፈር ሲነሳ በሁሉም ክርስቲያኖች ዘንድ መታወጅ የሚገባውም የሚጸለየው እሱ ነው። ማሳያ ባለፈው ዓመት በኮሮና ምክንያት ዓለም ስትናጥ በአብያተ ክርስቲያናት ሁሉ ይደርስ የነበረው ጸሎት የጸሎተ ምህላ ነው። ጸሎተ ምህላ ነው። ሌላ ንዑሳን የጸሎት ርዕሶች አሉ። አሁን ለየራሳቸው ጸሎተ ሃይማኖት፣ ጸሎተ ከዚህ ከጸሎተ ምህላ ሌላ በነዛ ውስጥ የተካተቱ ሆነው ማለት ነው። አብያኑ ሶስት ሆነው በእያንዳንዱ ለየራሳቸው ርዕስ አሁን የሚከናወኑ ጸሎቶች አሉ። አሁን ጸሎተ ፍትሐት፣ ፍትሐት ዘወልድ ተብሎ የሚጸለይ ነፍስን ከኃጢአት እስራት መፍታት የሚችል ጸሎት ካህኑ ብቻ የሚጸልየው፣ ካህኑ ብቻ የእሱ ድርሻ የሆነ ጸሎተ ፍትሐት ነው። ጸሎተ ቡራኬ አለ። አሁን ካህኑ ብቻ ነው ያንን የሚያከናውነው፣ ክህነት ያለው ዲያቆኑ ያንን ጸሎተ ቡራኬ ማድረስ አይችልም። ለሕዝብ የሚሰጥ ነው፣ ለሕዝብ የሚታደል ነው። ጸሎተ ንስሐ ተብሎ ደግሞ የሚጠራ አለ። ጸሎተ ንስሐና ጸሎተ ፍትሐት ዘወልድ ተመሳሳይነት ያላቸው መልእክታቸው አንድ አይነት ሆኖ ግን አንዱ ረዘም ያለ አንዱ አጠር ያለ፣ አንዱ በቅዳሴው መግቢያ አካባቢ ሌላው ደግሞ በቅዳሴው መጨረሻ አካባቢ የሚጸለይ፣ መጀመሪያ አካባቢ ለደረሱትም መጨረሻ አካባቢ ለመጡትም ከኃጢአት እስራት የሚፈቱበት ጸሎት። እንደነዚህ ንዑሳን ንዑሳን አሉ። በጥቅል ቋንቋ ሲገቡ ግን ምህላ ጸሎት ላይ ይገባል ወይ ጸሎተ ምህላ ላይ ነው። እንደነዚህ አይነቶቹ ወይ ጸሎተ አኮቴት የሚገቡ ናቸው። ውስጣቸው ላይ አይጠፋም። በጸሎተ ምህላ ጸሎተ አኮቴት አይጠፋም። በዋናነት ግን የሚበዛውን ስናይ ጸሎተ አኮቴት ብለን ጸሎተ ምህላ፣ ከዚያ ጸሎተ አስተብቆት። አስተብቆት ማለት አሁን በሰዓታት አባ ጊዮርጊስ ዘጋስጫ ወደ 9 መስተብቁዓት የሚባሉ የምልጃ ጸሎቶች ናቸው። ርዕስ ርዕስ ይሰጣቸዋል። ስለ ድውያን፣ ስለ ሕሙማን፣ ስለ ነጋዴያን ማለት ስለ መንገደኞች በባህርም በየብስም ስለሚጓዙ መንገደኞች፣ ስለ ዝናብ፣ ስለ ስለ ውሃ ሙላት፣ ስለ ምድር ፍሬ በጠቅላላ በተለያዩ ርዕሶች የሚቀርብ ምልጃ ነው። እሱ ጸሎተ አስተብቆት እየተባለ ይታወቃል። ይህ በመነሻነት የምንጠቀምበት ነው። ቅዱስ ያሬድም በማህሌት ከሚጸለዩ ጸሎቶች ውስጥ ዘይነግስ የሚባል አለ። ልክ የመስተብቋት ይዘት ያለው ነው። ቅዱስ ባስልዮስ ዘቂሳርያ ሊጦን የሚባል ጸሎት አዘጋጅቷል። በዋናነት ምልጃ ነው በውስጡ ያለው ጸሎት አስተብቆት የሚባል ሊጦን ይባላል። የሰባቱ ዕለታት አለው። በእውነት በጣም በጣም የሚጣፍጥ ምስጋናውም ልመናውም የሚጣፍጥ ምስጋና እዛ ውስጥ ያለው በዋና በአበይትነት እንደው ሌላውን በንዑስነት ወስደ ነው። በአበይትነት እነዚህ ሶስቱ ቅድም የተናገርኳቸው ጸሎተ አኮቴት፣ ጸሎተ ምህላና ጸሎተ አስተብቆት የሚባሉ ዋናዎቹ ጠቅላዮቹ ይሆናሉ። ሌላው በእነዚህ ውስጥ ላይ ያለ ትንታኔ ዝርዝር ንዑሳን ርዕሶች እየሆኑ ሊቀርቡ የሚችሉ ጸሎቶች ናቸው።
በብዙ ጊዜ በተለይ አሁን ካነሱልን የጸሎት አይነቶች ውስጥም በግል የምናደርገው ጸሎት በማህበር ሲሆን ይሰማል በሚል በተለይ የምህላ ጸሎት ሲታወጅ ብዙዎቻችን የመሳተፍ ነገር ይታይብናል እና እንደው በግል የሚጸለይ ጸሎትና በማህበር የሚጸለይ ጸሎት ልዩነቱ ምንድን ነው? እንደው በስርዓተ ቤተክርስቲያን ስር ያለው አስተምህሮ ምን ይመስላል?
በጣም ጥሩ ጥያቄ ነው። በወንጌል ላይ የተገባ ቃል ኪዳን አለ።
ፍሬሞችን እንቀያየረው ሰው እንዳይሰለች ብለን አንድ ካሜራ ስለሆነ
እንግዲህ ያው ያንተን ሙያ ተከትለን ነው የምንሄደው።
አይ እርስዎን እንትን እንዳልለው tension እንዳላደርገው።
እሺ፣ ችግር የለም። የግልና የማህበር ጸሎት ነው ጥያቄው።
አሁንም ግን እየተመለሱ ነው አይደል? እየመጡ ነው ወደ ካሜራ።
አዎ አንዳንዴ ስለለመዱት ይሆናል።
አይ በዋናነት ግን ወደ አንተ
ልክ ነው። አይ አንዳንዴ ነው እንጂ ብዙ አይደለም።
አንዳንዴ አይጎዳም።
አንዳንዴ ደግሞ
አይጎዳም። አይደል? አንዳንዴ ከሆነ ችግር የለም።
ያው ካሜራው ላይ ምልክት እየሰጠን ነው። እዚህ ጋር ጋዜጠኛ አለ እያለ እዚህ ጋር ስለሰጠን ብለን።
እሺ። አሁን ሙሉ ትኩረቴን ወደ እሱ ለማድረግ ሞክራለሁ። እስኪለመድ
አንዳንዴ እኮ ማየት ይችላሉ፣ ግን ረጅም ሰዓት ወደ ለካሜራው እያወሩ ነው።
ባህረ ጥበባት ስቱዲዮ ላይ ሶስት ካሜራ ነው ያለው። አንዱ ጠያቂውን፣ አንዱ ተናጋሪውን ይቀርጻል። አንዱ ደግሞ ሁለቱንም አንድ ላይ አድርጎ ይቀርጻል።
ልክ ነው።
እዛ ላይ ያየሁት
ይሄ ካሜራ እጥረት ስላለ ነው። እንደዛ ነበር የሚመስለው።
ችግር የለም። ወደ
ዲያቆን ግባላቸውና
የግል ጸሎትና የማህበር ጸሎት የሚባሉት ምንድን ነው?
በጣም የግል ጸሎት ማንኛውም ሰው በግሉ በተመቸው ሰዓት የሚያቀርበው ጸሎት ነው። የማህበር ጸሎት የሚባለው እንግዲህ በአንድነት ተሰብስበው የሚጸልዩ ጸሎት ነው። የማህበር ጸሎት ቃል ኪዳኑ ትልቅ ነው። በጋራ የሚቀርብ ጥያቄ እና በግል የሚቀርብ ጥያቄ ተፈጻሚነቱ አንድ አይነት አይደለም። የጋራው የህብረቱ ጥያቄ ከግሉ ጥያቄ ቀድሞ የመፈጸም አቅም ይኖረዋል፣ ጉልበት አለ። በዚህም በቅድስት ቤተክርስቲያን አስተምህሮ በቅዱሳት መጻሕፍት አስተምህሮ የጋራ ጸሎት በጣም ትልቅ ጉልበት እንዳለው ቃል ኪዳን እንደተሰጠው እንረዳለን። ሁለት ወይም ሶስት ዝቅተኛው ቁጥር ይሄ ነው። መጨረሻ ሁለት ወይም ሶስት የጋራ የሚባለው ከሁለት ጀምሮ ዝቅተኛ ሁለት አንድ የጋራ ይባላል። አንድ አንድ ነው። ሁለት ከጀመሩ ከዛ ከሁለቱ ሌላ ሶስተኛው ከመጣ ቀጣዩ መጨረሻው 10 አይባልም፣ 20 አይባልም፣ ሚሊዮን አይባልም። መጨረሻው አልተቀመጠም። ከዚህ ጀምሮ ግን ያለው በጋራ የሚቀርበው ጸሎት በእግዚአብሔር ዘንድ ትልቅ ቦታ የተሰጠው ቃል ኪዳን የተገባለት ጸሎት ነው። ተሰሚነቱም ትልቅ ነው እና በውስጡ መተሳሰብን በሚገባ ማዕከል ያደረገ ነው። መደጋገፍ አለ፣ መትጋት አለ። በመሃል ውስጥ አምስት ጻድቃን ቢኖሩ 1,000 10,000 ኃጥአን እዛ ውስጥ ቢኖሩ በ10,000 ኃጥአን ኃጢአት ምክንያት የአምስቱ ጻድቃን ጸሎት ውድቅ አይሆንም። የአምስቱ ጻድቃን ጸሎት የ10,000ውን ኃጢአት ውድቅ አድርጎ የ10,000ውን ጸሎት አንድ ላይ ይዞ ወደ እግዚአብሔር ይወጣል። ይህ በጣም ልዩ ጸሎት፣ ልዩ ቃል ኪዳን ነው፣ ልዩ ስጦታ እድልም ነው እና በዚህ ለመጠቀም የማህበሩ ጸሎት በጣም ተመራጭ የማህበር ጸሎት። ስለዚህ ጠባ ለኪዳን መሸለ ቁርባን እያሉ ቀደምት አባቶቻችን ጠዋት ጸሎተ ኪዳን ላይ ለመሳተፍ በመስዋዕተ ዕጣን ጭምር የሚቀርብ ስለሆነ ማታ ጸሎተ ምህላ ላይ ለመሳተፍ ጸሎተ ኪዳን ጸሎተ አኮቴት ነው። ጸሎተ ምህላ የማታው ላይ ያለው ነው። በሁለቱም ተጠቃሚ ሲሆኑ ኑረዋል። አሁንም እንድንጠቀም ቤተክርስቲያን ታስተምራለች። ሁልጊዜ ቤተክርስቲያናት ይከፈታሉ። ጠዋት ለኪዳን፣ ማታ ለምህላ ለትምህርት ክፍት በሚሆንበት ሰዓት አንድ ክርስቲያን በሌላ ጊዜ የሚጸልየውን ጸሎት በየትም ቦታ መጸለይ ይችላል። ጠዋትና ማታ የሚጸልየውን ጸሎት ግን በማህበር በቤተ ክርስቲያን በአበው ጸሎት አሳራጊነት በክህነት ስልጣን የሚቀርበውን እሱን መጠቀም ይኖርበታል እና ከግሉ የጋራው ጸሎት ቃል ኪዳን ያለው ነው። እጅግ ጉልበት ያለው ነው። ተሰሚነቱ ትልቅ ነው። የኃጥአንን ኃጢአት መደምሰስና የኃጥአንን ሰውነት መቀደስ የሚችል ስለሆነ ክርስቶስ ያለምንም ጥርጥር በቃሉ መሰረት በማይታጠፈው ቃል መሰረት የሚገኝበት ስለሆነ እሱ ተመራጭ ነው።
እንደው ብዙዎቻችን ስለዚህ ስለ ጸሎት ሲነሳ የማይመች ቦታ ሆነ፣ የማይመች ሰዓት ሆነብኝ በማለት ከጸሎት ስንርቅ እንታያለን እና እንደው በቤተ ክርስቲያን ለጸሎት የተወሰነ ሰዓትና ቦታ አለ ወይ? ጸሎት መጸለይ ያለብን በምን ሰዓትና ምን አይነት ቦታ ነው?
መደበኛው የቤተ ክርስቲያኒቱ የህብረቱ ጸሎት በቤተ ክርስቲያን ያው አምልኮተ እግዚአብሔር የሚፈጸምበት ስሙ የተጻፈበት የቃል ኪዳን ታቦት ያለበት ቅዱስ ሥጋው ክቡር ደሙ የሚቀርብበት ስለሆነ በአጸደ መቅደሱ ያው ተመራጭ ነው። የግል ጸሎት በየትኛውም ቦታ እንጸልያለን። በተመቻቸው ብቻ አይደለም፣ ባልተመቻቸው። ዳንኤል በአናብስት ጉድጓድ ውስጥ ጸሎትን አላቋረጠም። ሰለስቱ ደቂቅ እሳት ውስጥ ሆነው ጸሎታቸውን አላቋረጡም፣ ምስጋናቸውንም ያቀርቡ ነበር። ዮናስ በአሳ አንበሪ ሆድ ውስጥ ሆኖ ጸሎትን አላቋረጠም። ዲያብሎስ በሰማያዊ መንግስት ሆኖ ያላቀረበው ጸሎት ዮናስ ያቀርበው ነበር። በዛ ልመናው እና ጸራኅኩ እንዳይ ኀበ እግዚአብሔር አምላኬ፣ በመከራዬ በጭንቀቴ ሰዓት ወደ አምላኬ ወደ እግዚአብሔር ጮኽኩ፣ ወሰምዐኒ በጽርሐ መቅደሱ ቃሌ፣ እኔ ጥልቅ ውስጥ ሁኜ የጮኽኩትን ጩኸት በመቅደስ ሆኖ እሱ እግዚአብሔር ሰማኝ፣ ከዛ በኋላም ሰምቶ አዳነኝ እያለ የጸለየው ምዕራፍ 3 ላይ ትንቢተ ዮናስ የተጻፈው ቃል ለዚህ ማሳያችን ነው። በዚህ መሰረት እንግዲህ በሃይማኖት እንደ ዮናስ የጸኑ ብዙ ወገኖቻችን በተለይም በአረቡ ዓለም ላይ ያሉ እህቶቻችን መጸዳጃ ቦታ ላይ ሆነው ማለት ሻወር ቤት ገብተው ሰግደው እንደ ቤተ መቅደስ ተጠቅመው ያንን ቦታ ምናልባት መኝታ ክፍላቸው የጋራ ከሆነ እዛ ሆነው ለመጸለይ ስለማይመቻቸው የተለያየ እምነት ተከታዮች እዛ ስለሚኖሩ በተሰበሰበ ልብ ሆነው እግዚአብሔርን ለመማፀን የሚጠቀሙበት እንደ ቤተ መቅደስ የሚገለገሉበት ሻወር ቤት ነው። እዛ ሆነው ልክ እንደ ዮናስ የሚጮሁትን ጩኸት እግዚአብሔር እየሰማ ሲታመሙ እየፈወሳቸው እዛ ውስጥ ያለውንም ውሃ እንደ ጸበል እያደረገላቸው እየተጠቀሙበት ያሉ አሉ። በቤተ ክርስቲያን ውስጥ ተገኝተው ከእግዚአብሔር ልብ የራቁ ደግሞ አሉ። ልባቸው ከእግዚአብሔር የራቀ በአካል ተገኝተው ግን በልብ የራቁ በሐሳብ የራቁ አካላቸው ብቻ የተገኙ። ለዚህ ማለት ትልቁ ቁም ነገር ልብን እግዚአብሔርና ሕሊናን ማገናኘት ከእግዚአብሔር ጋር በልብ በሕሊና በሰቂለ ሕሊና በነቂሐ ልቡና የሚባሉ የአባቶቻችን አነጋገሮች አሉ። በእነዚህ ምክንያት ከእግዚአብሔር ጋር መገናኘት መቻል ነው። ስለዚህ በየትኛውም ቦታ ሆነው በዚህ መንገድ የሚጸልዩ ሰዎች ጸሎታቸው በእግዚአብሔር ፊት ያርጋል። በጥልቁ ሆኖ ዮናስ የጸለየው ጸሎት በጽርሐ መቅደሱ በሰማይ በእግዚአብሔር ፊት እንዳረገ በመከራ ውስጥ ያሉ በየትኛውም ቦታ ያሉ ሰዎች ሁሉ ቢጸልዩ ጸሎታቸው ተሰሚነት አለው። መደበኛ ቦታ ግን ያው የጋራውን ጸሎት በተመለከተ ቤተክርስቲያን ካለች ቤተክርስቲያን፣ ቤተክርስቲያን ከሌለች የክርስቲያኖች ቤት ይሆናል። የክርስቲያኖች ቤት ትንሿ ቤተክርስቲያን ናትና በጋራ እዛ ይጸለያል። የጋራውን ጸሎት እዛ አድርሰው ቃል ኪዳኑን ይጠቀሙበታል። ሰዓት በተመለከተ ምቹ ጊዜ ምቹ ሰዓት የሚል በቃ ከዚህ ሰዓት በኋላ አይባልም፣ አይቻልም አይባልም። 24 ሰዓት ለጸሎት ክፍት ነው። እግዚአብሔር ጆሮው 24 ሰዓት ይሰራል፣ እንቅልፍ አይወስደው፣ የማንኛውም ልመና ይሰማል። ግን ስብዓ ለዕለቴ እስብሐከ በቀን 7 ጊዜ አመሰግንሃለሁ ብሎ ዳዊት የነገረን አለ። አሁን እቺ 7 ጊዜ የምትባለው ልዩ ትኩረት የተሰጣት የእግዚአብሔር ቸርነት በዋናነት የተደረገባቸው ነግ፣ ሰለስት፣ ቀትር፣ ተሰዓት፣ ሰርክ፣ ንዋም፣ መንፈቀ ሌሊት ተብለው የሚጠሩ በእነዚህ ደግሞ እግዚአብሔር ልዩ ልዩ ታላላቅ ድህነትን ለሰው ልጆች ያደለባቸው መስዋዕትነትን ቤዛነትን የከፈለባቸው ጸጋውን ያደለባቸው ስላሉ እነዛን ለመዘከር ጊዜያቱ ይጠበቃሉ። በመነኮሳት ደረጃ እነዚህ ተጠብቀው ይሄዳሉ።
ከዚህ አልፎ ደግሞ 24 ሰዓት ያለ ገደብ ደግሞ የሚጸልዩ አሉ። እሱ ደረጃቸው ነው። ይህንን ማድረግ ያልቻለ በዓለም ውስጥ በብዙ ስራ የተወጠረ ደግሞ ጠዋት፣ ማታ፣ ቀን ከምግብ በፊት፣ ከምግብ በኋላ፣ ከስራ በፊት፣ ስራውን ከጨረሰ በኋላ፣ ከእንቅልፍ በፊት፣ እንቅልፉን ሲጨርስ፣ በእነዚህ ጊዜያት የሚጸልየው ጸሎት እንደ ሰባቱ ጊዜያት ጸሎት ይቆጠራል። ዋናው ዓላማው እመኒ እንዘ ትነውም ወእመኒ እንዘ ትትነሣእ እመኒ እንዘ ተሐውር ወእመኒ እንዘ ትረፍቅ ኢትርሳዕ ተዘክሮተ እግዚአብሔር አምላክከ። ስትነሳም ስትቀመጥም ስትሄድም ስትቆምም እግዚአብሔር አምላክህን እግዚአብሔርን ማሰብ እንዳትረሳ አደራ፣ ፈጣሪን እግዚአብሔርን አስብ ተብሎ የተነገረውን ቃል መፈጸም፣ እግዚአብሔር አድርግ ያለውን መፈጸም። ስለዚህ በየትኛውም ሰዓት በየትኛውም ቦታ ጸሎት ይቀርባል። የጋራው የህብረቱ ደግሞ በክርስቲያኖች ቤት በክርስቲያኖች መሰብሰቢያ መቅረብ ይችላል። እንደ ሁኔታው እንደ አፈጣጠሙ የሚፈጸም ዋናው ጸሎት መቋረጥ የለበትም። አሁንም አልተመለስኩም። እዛው ላይ
አይ ቆንጆ አሁን በደንብ ከሱ ጋር እያወሩ ነው። ቆንጆ ነው።
እየጨረስን ጥያቄ ነው።
ጸሎት ውጤት የሚያበላሹ
እንቅፋቶች ምንድን ናቸው? በቤተክርስቲያን እነዛን ጉዳዮችስ እንዴት ነው ማምለጥና ወደ ጸሎት ዘወትር መትጋት የምንችለው?
በጣም ጥሩ ጥያቄ ነው። እንግዲህ ጸሎት በሚቀርብበት ጊዜ እንቅፋቱ ብዙ ነው። ድካም አንዱ እንቅፋት ሊሆን ይችላል። ሰው ሲሰራ ውሎ አይደክምም አይባልም። ምቾት ሌላው እንቅፋት ነው። መከራ ለጸሎት የምትሰጠውን ያህል አስተዋጽኦ ምቾት ለጸሎት አስተዋጽኦ አያደርግም። ለእንቅልፍ ነው አስተዋጽኦ የሚያበዛው እና ምቾት ሲበዛ፣ የስጋ ምቾት ሲበዛ ለጸሎት እንቅፋት ስለሚሆን ምቾትን መቀነስ፣ ምቾት አለባበስ ሊሆን ይችላል፣ አቀማመጥ ሊሆን ይችላል፣ አመጋገብ ሊሆን ይችላል። እነዚህ ምቾቶች በበዙ ቁጥር ጸሎት እየቀነሰች እየመነመነች ምትሄድ ጭራሽ ሁሉ ሊረሳ ይችላል፣ ሊቋረጥ ሊተው ይችላል። ያ እንዳይሆን እንደዚህ አይነት ተጽዕኖ የሚፈጥሩትን ነገሮች ማስወገድ ነው። ሌላ በቅዱስ መጽሐፍ መሰረት ጸሎት የሚያበላሹ ሶስት ወሳኝ ነገሮችን ማየት እንችላለን። አንደኛው መመጻደቅ ማለት ነው። መመጻደቅ የሚባለው እንግዲህ የራስን ደረጃ ከፍ የሌላውን ደረጃ ዝቅ አድርጎ በእግዚአብሔር ፊት ይህንን እንደ ትልቅ ቁም ነገር አድርጎ መቅረብ ነው። ምጽድቅ የሞላበት ነው። ይሄ በቅዱስ መጽሐፍ ውስጥ ፈሪሳዊና ቀራጭ ተብለው የተጠቀሱ ሁለት ሰዎች ወደ ቤተ መቅደስ ለጸሎት ወጥተው የጸሎታቸው አቀራረብ ምን ይመስል እንደነበረ ጌታችን አስተምሮበታል። አቀራረቡ ላይ የፈሪሳዊው ምጽድቅ የተሞላበት የሰራውን መልካም ስራ እየዘረዘረ የበላይነት ስሜት እየተሰማው ጣቱን ደግሞ በባልንጀራው ላይ እየቀሰረ እንደዚህ ሰውዬ ስላላደረግከኝ ከአመንዝራዎቹ እንደ አንዱ የጎልማሳ ሚስት ከሚቀሙ ወይም ከነፍሰ ገዳዮች እንደ አንዱ ስላላደረግከኝ አመሰግናለሁ እያለ ያመሰግን ነበር። ይሄ ምስጋና ግን ውድቅ ሆኗል። ጣቱን በሌላ ላይ ቀስሯል፣ ፈርዷል፣ ራሱን አጽድቋል፣ ሌላውን ኮንኗል። ስለዚህ ራሱን ማጽደቅ ሌላውን መኮነን የጸሎት እንቅፋት እንደሆነ እዛ ላይ ተረጋግጧል። መጨረሻ ላይ ያ ኃጢአተኛ የተባለው ሰውዬ ግን ኃጢአተኛውን እኔን ማረኝ እያለ አንገቱን አቀርቅሮ ደረቱን እየደቃ ቀና ብሎ እንኳ የእግዚአብሔር ዙፋን የሆነውን ሰማይ ለማየት ፈቃደኝነት አልነበረውም። ከትህትናው ብዛት የተነሳ ከሚያውቀው ኃጢአት የተነሳ በማንም ላይ ደግሞ ጣቱን አልቀሰረም። የማንንም ኃጢአትም አላሰበም። በኃጢአት በኩል ምንም መበላለጥ የለም። ፈሪሳዊው በምጽድቅ ከፍተኛ ደረጃ ሊደርስ ይችላል፣ ያኛው በሌላ መንገድ። የኃጢአት አይነት ይለያያል ማለት ግን ኃጢአት የለም ማለት አይደለም። ሁሉም ሰው ከኃጢአት ንጹህ ነው ማለት አይቻልም። ከአምላክ እናት በቀር በመውደቅ በመነሳት ያለፉ ናቸው ቅዱሳን የምንላቸው። መጨረሻቸው ስላማረላቸው ፍጻሜያቸው በማማሩ ነው ቅዱሳን የምንላቸው እንጂ መውደቅ መነሳት ለሰው ልጅ የማይቀር ጉዳይ ነው እና አሁን እሱ እጁን የቀሰረበት ጻድቅ ሆኖ ተመለሰ። እጅ ሲቀስር የነበረ ሰውዬ ግን ኃጥእ ሆኖ ተመለሰ።
ምን እንደዚህ ያደረጋቸው ስንል አቀራረባቸው እና ምጽድቅ ያለበት አሁን በዚህ በጸሎት ብቻ አይደለም፣ በጾምም በስግደትም በምጽዋትም ዘርፍ በምጽድቅ የተሞላ ትሩፋት በሙሉ ውድቅ ይሆናል፣ እግዚአብሔር አይቀበልም ማለት ነው። አንደኛው ይሄ ነው። ሁለተኛው ግብዝነት የሚለው ነው። ግብዝነት ሰው ይይልኝ፣ ይስማልኝ፣ ያወድሰኝ፣ ጸሎተኛ ይበለኝ ብሎ የሚደረግ ጸሎት ነው። ፈሪሳውያን በዚህ ውስጥ ተገልጸዋል፣ ግብዞች ተብለዋል። እንዲህ አይነቱ ጸሎትም ለጸሎታችን እንቅፋት ስለሆነ እንዲህ አይነቱን ጸሎት እንዳናቀርብ መክሮናል ጌታችን። በሶስተኛ ደረጃ ጸሎትን ዋጋ የሚያሳጣው ከባድ ነገር ጥርጥር ነው። ቅዱስ ያዕቆብ ነው ይሄንን የሚነግረን ምዕራፍ 1 ላይ ያ ጥበብ የጎደለበት ሰው ቢኖር፣ ጥበብን ያጣ ሰው ቢኖር ሳይነፍግ ለሁሉ በልግስና የሚሰጥ ከሰጠም በኋላ የማይመጻደቀውን እግዚአብሔርን ይለምን ይሰጠዋል። ግን ያለ ጥርጥር ይለምን። ለሚጠራጠር ሰው አንዳች ነገር ከእግዚአብሔር አይደረግለትም ብሎ ይነግረናል። በወላዋይ ልብ እንደው ይሰጠኝ ይሆን አይሰጠኝ ይሆን ይደረግልኝ ይሆን አይደረግልኝ ይሆን እያሉ መለመን ፈጽሞ የተከለከለ ነው። እግዚአብሔር ያደርግልኛል፣ ይሰጠኛል፣ ይምረኛል፣ ይቅር ይለኛል ብሎ በአራት ነጥብ ዘግቶ ግን መለመን ይቻላል። እና ጥርጥር የምትባለው በቅዱስ መጽሐፍ ውስጥ ከባድ የጸሎት እንቅፋት ሆና ነው የተቀመጠችው። እና እንደዚህ አይነት የጸሎት እንቅፋቶች አሉ። ከዛ በተጨማሪ ምናልባት በእኛ ሕይወት ላይ አሁን በስራ ተንጠልጥሎ የቆመ ስራ ትዝ ሊለን ይችላል። ቀን የምናየው መጥፎ ነገርም ይሁን መልካም ነገር አእምሯችንን የመቀረጽ እድል የገጠመው ምናልባት የሆነ ሰው ክፉ ስድብ ሰድቦን ከሆነ ድንገት ያመጥቶ ድቅን ይልብንና እየጸለይን በመሃል ላይ እንዴት እንዲህ ይለኛል ልንል እንችላለን። ይሄም እንቅፋት ነው። እሱን ማሰብ የለብንም። የተሰደበነውን ስድብ የሰደበንን ስድብ ግን ብናስብ የሰደብነውን ስድብ ግን ብናስብ ይቅርታ ለመጠየቅ እንዘጋጃለን። የተሰደብነውን ማሰብ፣ የተጎዳነውን ማሰብ፣ የተበደልነውን በደል ማሰብ ፈጽሞ አይፈቀድም። የበደልነውን ማሰብ የጎዳነውን ማሰብ ግን ለይቅርታ ስለሚያዘጋጀን በትህትና እንድንቆም ስለሚረዳን ይቅርታ እንድንጠይቅ ስለሚያግዘን እሱ ተገቢ ነው። ምንም ችግር የለበትም። በዚህ መልኩ ያለው ሌላው የበደለንን ማሰብ፣ የሰደበንን ማሰብ፣ መጥፎ ንግግር የደረሰብንን ተለቅቶ ተበድሮ ገንዘባችንን ያስቀረውን ሰው ማሰብ ግን ጸሎታችንን ያደናቅፈዋል። እንደዚህ አይነቶቹን ማሰብ የለብንም። በዚህ በኩል እንቅፋት ስለሚሆን ማለት ነው። ሌሎችም ይኖራል። እንደው ከኔ እይታ አንጻር ጥቂቶቹን ለመናገር ያህል ግን እነዚህ በዋና እንቅፋትነት እመለከታቸዋለሁ።
ያው ጥያቄዎቻችን ጨርሰናል። አንድ ጥያቄ ብቻ ነው የሚቀረን። በተለይም አሁን በከተማችን ብሎም በሀገራችን በተለይ በመናፍቁ አካባቢ የፈውስና የትንቢት ጸሎት የሚል ሰፊ እንቅስቃሴ አለና እንደው የፈውስ ጸሎት የሚባለው ምንድን ነው? በቤተ ክርስቲያናችን ስርዓት አለ ወይ?
መልካም። የፈውስ ጸሎት ጥሩ፣ የትንቢት የሚባል ጸሎት ግን የለም። የመጨረሻ ሐሳውያን ነቢያት መሆናቸውንም የምንረዳበት አንዱ ይሄ ነው። የፈውስ ጸሎት በቤተ ክርስቲያን አለ። አሁን ከመስተብቋት ውስጥ መስተብቋት ማለት ርዕስ ርዕስ ተሰጥቷቸው በተለየ specific ተደርጎ ማለት ተለይቶ የሚቀመጥ ጥያቄ፣ ተለይቶ የሚቀመጥ ጥያቄ ማለት አሁን በእንተ ድውያን ናስተበቍዕ ብለን ስለ ድውያን ስለ ሕሙማን እግዚአብሔርን እንለምናለን፣ እንማልዳለን። ጤናቸውን ይመልስላቸው ዘንድ ከበሽታቸው ይፈውሳቸው ዘንድ ከደዌ ሥጋ ከደዌ ነፍስ ያድናቸው ዘንድ እየተባለ የሚጸለይ ጸሎት አለ። ከዛ ማሰሪያው መሀል ላይ አባታችን ሆይ ይጸለያል። ይህ ሁሉ የፈውስ ጸሎት ነው። በቅዱስ ቤተክርስቲያን ያለው ጸሎት በሙሉ የፈውስ ጸሎት ነው። በተለየ መልኩ ደግሞ ጸሎተ ቀንዲል የሚባል አለ። ሕዝቅያስን የፈወሰበት መጻጉዕንም የፈወሰበት ጉህቅትን ማለት ጉህቅት ማለት ጎባጣ የነበረችውን ጎብጣ የነበረችውን ሴት የአብርሃም ልጅ ናት። እንዲህ ሰይጣን አስሯት የኖረች እንደታሰረች ልትቀር አይገባም፣ ልትፈታ ይገባል በዕለተ ሰንበት ብሎ ከእስራት የፈታትን እሷንም በጠቅላላ በወንጌል ውስጥ የፈወሳቸውን ሰዎች እያነሳ እያወሳ እግዚአብሔር የሚሞግት ጸሎት ነው። እነዚህን ባዳንክበት እጅ አድን፣ እነሱን በፈጠርክበት እጅ እኛንም ፈጥረህ ነው፣ እነዚህንም ፈጥረህልናል። ስለዚህ እነዚህን ማርልን፣ ይቅር በለን፣ ፈውስልን በማያልቀው ቸርነት እየተባለ እግዚአብሔር የሚጠየቅበት ነው። ይሄ የፈውስ ጸሎት ጸሎተ ቀንዲል፣ ምስጢረ ቀንዲልም እየተባለ በቤተክርስቲያን ይታወቃል። ተግባራዊ ክንውኑ ያለው ደብረ ሊባኖስ ነው። እኔ አንድ ጽሑፍ ለማዘጋጀት በዚህ ዙሪያ እንደው የት በአካል ማየት የምችለው አሁን ስለ ጥምቀት አፈጻጸም በአካል ማይበት ቤተክርስቲያን ሞልቷል፣ ችግር የለም። ስለ ቁርባንም አያለሁ፣ ስለ ተክሊልም አያለሁ፣ ችግር የለም፣ ጸሎቱም አለ። ስለ ቄደርም እያየው ነው፣ ጸሎቱም አለ። ስለ ቀንዲል ጸሎቱ አለ። የሚፈጸምበት ቦታ የሚፈጸምበት አፈጻጸም ቅደም ተከተል በተግባር ማይበት የት አለ ብዬ ጠይቄ ደብረ ሊባኖስ ሄጄ ነው አይቼ የመጣሁት። ደብረ ሊባኖስ አለ፣ አይቋረጥም። ሱባኤ ይጀመራል፣ ንቅንቅ የለም፣ የሚጓደል ጸሎት የለም። ሁሉም ጸሎት በሙሉ ሳይቋረጡ ይጸለያሉ። መጥቶ የታመመ ሰው አንድ ሱባኤም ሁለት ሱባኤም ሶስት ሱባኤም ይቆያል። ማሳያ በዚህ ውስጥ የኔታ አእምሮ ደምሴን መውሰድ ይቻላል። ባለፉት ዓመታት ላይ አንድ አብይ ጾም ሙሉ ሽባ ሆነው ነበር። ሰውነታቸው paralyze ሆኖ በጣም አዝነን ነበር። ሌላ ምንም የተደረገላቸው ነገር የለም። እዛው ደብረ ሊባኖስ ከርመው በአብይ ጾም ተፈውሰው መጥተው በሰዋስወ ብርሃን ቅዱስ ጳውሎስም ያስተምራል። እዚህም በ editorial board ይመስለኛል ያገለግላል። በአይኔ ካየኋቸው ምስክርነቶች ነው። ሌሎችም አባቶች አሉ፣ የአቋቋም መምህር የነበሩት እዛ ውስጥ በዚህ የተፈወሱ ናቸው። እና ጸሎተ ፈውስ በቤተክርስቲያን በዚህ መንገድ አለ። ሌሎች ለማጭበርበር የሚጠቀሙ በቤተክርስቲያንም ስም የሚነግዱ ራሳቸውን ችለው አዳራሽ ከፍተው ደግሞ በዚህ ብዙዎችን በማጭበርበር የዘመቱ ደግሞ አሉ። በጭራሽ ፈውስ የሚባል የለም። ማጭበርበር ነው ያለ፣ ማስመሰል ነው ያለ፣ ድራማ ነው፣ የአጋንንት ድራማ ነው እዛ ላይ የሚታየው። እንደዛ አይነት ድራማ ለመስራት አጋንንት አያንሱም። ሰው እንኳን ድራማ ይሰራል። እውቀት አይደለም የጎደላቸው። የጎደላቸው ዋናው ነገር ምግባር ነው። በእውቀት ተጠቅመው የሚሰሩት ምግባር የላቸው። ማስመሰል ግን ምንም አይከብዳቸው። የለቀቁ መስለው የዳኑ የተውት መስለው ዘወር ሊሉ ይችላሉ። በሌላ መልክ በክህደት ይዙታል፣ በጥርጥር ይይዙታል፣ በመናፍቅነት ያስቀጥሉታል፣ በተቃዋሚነት ቅዱሳንን በመሳደብ ያስቀጥሉታል። የሚፈልጉት ነገር ይህንን ይሄ ድህነት አይባልም፣ ይሄ ፈውስ አይባልም። እና ለመፈወስም ራሱ የሰውየው አቅም ራሱ መታየት አለበት። መጀመሪያ እሱ መቼ ተፈወሰ ነው ያልተፈወሰ ልብ ያለው በጥርጥር የተሞላ ቅዱሳንን የሚሳደብ ከቅዱሳን ጋር የተጣላ የቅዱሳን ተሳዳቢ ፈውስን ማሰጠት መስጠት እንዴት አድርጎ ይችላል? እግዚአብሔር በወዳጆቹ ላይ ስልጣን ነበረ የሰጠው፣ ማለት ለወዳጆቹ የሰጣቸው ለሐዋርያትም ድውያን ፈውሱ፣ ሙታን አንሱ፣ ለለምጽ አንጽሑ፣ አጋንንት አውጡ፣ አጋንንትን አውጡ፣ ለምጻሞችን አንጹ፣ ድውያንን ፈውሱ፣ ሙታን ማስነሱ ብሎ ስልጣን ሰጥቷቸዋል። ከነዚህ ጋር የተጣላ ትውልድ ነው አሁን ያለው። ቅዱሳን አያስፈልጉኝም የሚል የፈውስ ጸጋ ሙት እስከ ማስነሳት ያለውን ስልጣን አምላካዊ ስልጣን በጸጋ የተቀበሉትን አያስፈልጉኝም ብሎ እኔ ግን እፈውሳለሁ ማለት ትዕቢት ነው። ትዕቢት ደግሞ ዲያብሎስንም ሰራዊትንም በምድር ላይ የነበሩ የእሱ ጀሌዎችን የጣለ ነው። በእንደዚህ አይነት የሚሰጥ ፈውስ የለም። በደብረ ሊባኖስ ቅድም በጠቆምኩት ግን በጸሎተ ቀንዲል ብዙዎች ይፈወሳሉ። አሁንም ቤተክርስቲያን ይህንን ጸሎት አላቋረጠች። የሚጠቀምበት ቢገኝ በእውነት እግዚአብሔር በዚህ መንገድ ደግሞ ፈውስን እየሰጠ ነው። ጸበል፣ ቀንዲል፣ ተክሊ ማነው መስቀል፣ ወንጌል እነዚህ ዳሰን ዳሰን ምንጠቀምባቸው ወሳኝ የፈውስ መሳሪያዎቻችን ናቸው። ጸሎቱም ለነሱ የተመደበ ጸሎት። ከዚህ ውጭ ግን ሌላ ጸሎት ቤተክርስቲያን አትቀበለውም። እኔም በጣም አመሰግናለሁ። እግዚአብሔር ያክብር።